አስመሳይ ነኝ፣ ውሸታም ነኝ። እንግዲያውስ እናትና አባቴን እንደዛ እንደማትሏቸው ተስፋ አደርጋለሁ። ለምን?
እኔ እናቴ አይደለችም ለመባል ምን ዋስትና አለኝ?
አንተ እንዲህ ያለ ባህሪ ያልነበራት ልጅ ናት።
ይህ ነገር ምን ነው እናትና አባት ጆሮ ባልደረሰ፣ ምን ነው ሜላትና ሩታ በውስጥ ሁሉን ነገር በጨረሱት። እውነት ለሚዲያ አሰጧቸው። እናት አባት ሚዲያ ላይ ብዙ ነገር ተባለ። Comment ኦቹንም እያየው ነበረ። በጣም የሚያሳዝን ትውልድ ነው ያለው በነገራችን ላይ ማለት ነው። እናት አባትን በሚከብድ ሁኔታ comment የምጽፉ ሰዎች እውነት እናንተ ቤተሰብ አላችሁ? እውነት እናንተ ወልዳችኋል? ልጆች አላችሁ? ትዳር አላችሁ? እውነት አባት እናት ሆናችሁ ታውቃላችሁ? ምን ጉዶች ናችሁ? ኧረ ስርዓትና ወጋችንን አንልቀቅ። ይኸው በቃ የቤተሰብ ጸብ መጨረሻው ምንድነው? እንደዚህ በሚዲያ ላይ እናት አባት ከፍ ዝቅ እየተደረጉ ማንም እንደፈለገ እንዲናገርባቸው መፍቀድ ይሆናል ማለት ነው። አያችሁት አይደለ? ጸብ መጨረሻው እንደዚህ ነው። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ከረማችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ እውነት ዛሬ የሩታ እናትና አባት ይመጣሉ በዚህ መልኩ ብዬ አላሰብኩም። ምክንያቱም thumbnail community ላይ ለቃ ነበረ ሚላት ማለት ነው። እና በራሷ እንደዚሁ አንዳንድ ነገሮችን ምናልባት ልትናገር ይሆናል የምትመጣው ብዬ ነበር። ግን እናት አባቷን እንግዲህ እንደዚህ በዚህ መልኩ ፊት ለፊት ወጥተው እንዲናገሩ አድርጋለች። ወይኔ ፈጣሪ ሆይ፣ ይሄ ነገር ምን ያክል ለሕሊና እንደሚከብድ አስቡት። እናት አባትን በቤተሰብ ግጭት ዙሪያ ላይ በሚዲያ ላይ ዓለም እንዲሰማ ማንም እንደፈለገ ሀሳብ እንዲሰጥባቸው መደረጉ በጣም ያሳምማል። እነዚህ እናትና አባት እኮ በእድሜ ትልልቆች ናቸው። ማንም አፍ ውስጥ መግባት የለባቸውም። ስለ እውነት ማለት ነው። አጥፍታችኋል። አሁን ችግር የፈጠራችሁት ሁለት እህትማማቾች ናችሁ። ዋናው መንስኤ መጀመሪያ ፊሽካ የነፋው ከሜላት በኩል ነው። ፊሽካው ተነፋ፣ ቀጠለ ወደ እነ ሩታ ምንካ በለው እንኪ በለው መልስ ሲሰጣጡ ይኸው መጨረሻ ላይ ጭራሽ ምነው የዛን ቀን እኔ ለነሱ የሸክም ያህል ነው የከበደኝ ስለ እውነት ማለት ነው። አረ ወገን ተው ተው። ስምንተኛው ሺ አልፎ ዘጠነኛው ሺ ስንተኛው ሺ እንዳለን እኔ አላቅም። እናትና አባትን ሚዲያ ላይ በዚህ መልኩ ማምጣት፣ ሚዲያ ላይ ማንም እንደፈለገ ሀሳብ እንደፈለገ እንዲያወጣ እንዲያወርድባቸው መፍቀድስ ራሱ አይከብድም እንዴ? እንዴ ክብር እኮ ነው እናትና አባት። ምን ሆናችሁ ነው? አያሳዝኑም? እኚህ ቤተሰብ እንደው ተውት በቃ። እናት አባት ያላችሁ ሰዎች የሆነ ትክክለኛውን ነገር እስቲ ያስቡ። አያሳዝኑም? አባትየው እንደዚህ በሽምግልና እድሜ ላይ የሚገኙ ናቸው። እናትየውም በዚህ መልኩ ነው ያሉት። እነዚህ እናትና አባት ሀዘን ውስጥ ገብተው እንደዚህ ስትመለከቷቸው በራሱ አያስጨንቅም? ተውት። ጥፋት ማጋ ነው ጥፋት ማጋ አይደለም አይደለም። አሁን እኔ እያወራው ያለሁት ዋናው main point ማለት ነው። እንዴ ለምንድን ነው እንደዚህ ክብራቸውን የምታዋርዱት በሚዲያ ላይ? ምን ስለሆናችሁ ነው እናንተ ማትታረቁት? ሜላትና ሩታ። እኔ ትላንትና የእርቅ ቪዲዮ ጠዋት ላይ ለቅቄ ነበር። በቃ ቶሎ ብላችሁ አስታርቁ እነዚህ ልጆች፣ ምክንያቱም ቶሎ ካልታረቁ ጸቡ ይሰፋል። እናትና አባት መካከል ላይ ይኸው እንደዚህ ይሰቃያል። አንድ ነገር ቢሆንባችሁ ጸጸቱ ሳይገላችሁ በተለይ በእናንተ ምክንያት ማለት ነው። እኔ መሀል ላይ ማዘር ሲናገሩ ከሰማችኋቸው መንስኤያቸው ህመማቸው ከቅርብ ጊዜ ወዲህ ራሱ እያሉ በቃ የሩታን ስም ሲያነሱ እኔ በጣም ሸክም ነው የሆነብኝ ራሴ ላይ ማለት ነው። እንዴ እንዲህ ስትወቃቀሱ የሆነ ነገር ቢፈጠር ይሄ እኮ በቃ እኔ ኧረ በስመ ስላሴ የምናገረው ሁላ ቃላቶች ሁላ ነው ያጠሩኝ። ኧረ በእግዚአብሔር አንድ መላ በሉ። ኧረ ይሄ ነገር እንደዚህ ከቀጠለ ጥሩ አይደለም። እየተቋሰላችሁ ነው የምትሄዱት። ለምንድን ነው ጥፋተኛ ጥፋተኛ ነኝ ብሎ ይቅርታ ጠይቆ ነገሩ የማይቋጨው? ለምን የተነሳውን እሳት ለምን ውሃ ከፍክፋችሁ አታጠፉትም? አሁን እኮ ጥፋት የሆነባችሁ እናንተ ናችሁ እኮ። አሁን ጥፋት የሆነው ሩታና አብርሽ ብቻ ሳይሆኑ ሜላትም እነሱ ጋር ነው አሁን ችግር ያለው። መጀመሪያ ላይ ሜላት ያንን ስህተት ስትሰራ እሷ ከዛ በኋላ ዝም ብላ በሽምግልናው ፕሮግራም ላይ ቪዲዮ ሰርታ ከመልቀቁ በፊት እነዚህ እህትማማቾች እርቅ ሊወርድ ይገባ ነበር በመካከላቸው። ሜላትም ይቅርታ መጠየቅ ነበረባት። ምክንያቱም የእነሱ life መጀመሪያ ያወጣችው ሚዲያ ላይ እሷ ናት። እውነቱን እንነጋገር ማለት ነው እዚህ ጋር። አሁን ምን ቀጠለ? ሩታን እና አብርሽ መልስ በመሀል ሲሰጡ ያኔ ትዝ ይላችኋል። አሁን ላይ ደግሞ እንደገና እነ ሩታ በዚህ መልኩ ሲመጡ ይሄው ደግሞ እናትና አባት ወጥተው ሚዲያ ላይ መልስ እየሰጡ ነው። አረ በፈጣሪ እናትና አባት ክብር ናቸው። አረ በእግዚአብሔር ስም እንደዚህ አታድርጓቸው። አረ ተዉ ተዉ፣ ነገ ይቆጫል። ስለ እውነት አባት እናት ቤተሰባችሁ አጠገባችሁ ሲኖር ምንም የማይመስላችሁ ሰዎች ነገ ይቆጫችኋል። አሁን እኮ ህይወታችሁ ብልሽትሽት እያለ ነው እኮ። ሰላም እኮ አጣችሁ። እናንተም ሰላም አጣችሁ፣ ተከታዮቻችሁም ሰላም አጡ። እኔ እናትና አባታችሁ ከምንም በላይ ያሳዝነውኛል። በቃ እኔ የሚላትም የሩታም ጉዳይ አሁን ላይ አያሳስበኝም። Still ማስተካከል የምትችሉትን ነገር ነው እንደዚህ አይነት እሳተ ገሞራ እንዲነሳ ያደረጋችሁት። ሜላት በጥፋቷን አምና መጀመሪያ ብትጠይቅ ኖሮ ያረገችው ስህተት እንደሆነ ከልቧ ተጸጽታ አልቅሳ እግራቸው ስር ወድቃ ይቅርታ ብትጠይቃቸው ኖሮ እዛኔ የእናትና አባቶቻቸው እንደዚህ ሚዲያ ላይ ባልተጋለጡ ነበረ። ተዉ ተዉ፣ ያልፋል። ይሄም ቀን ነገ ያስተዛዝባል። እኔ አሁን ለሁለቱም ነው መናገር የምፈልገው፣ ለሜላትም፣ ለሩታም፣ ለአብርሽም። ይሄ ነገር እየሰፋ ሄደ። ቤተሰብ እንደዚህ አይነት ደረጃ እስኪደርስ ደረጃ ወይኔ ጉዴ፣ ደረጃ ደረጃ በዛው። ኧረ በስላሴ ስም ተዉ እንዴ! እናት አባቶቻችሁን ሚዲያ ላይ ታሰጣላችሁ። ሜላት ከቀን ወደ ቀን ከቀን ወደ ቀን በጣም ስህተት እየጨመርሽ ነው፣ ስለ እውነት ማለት ነው። አሁን አንቺ ይወራ ይስሙ ውስጥ ያለውን እውነት ቤተሰብ ያለው ነገር በቃ በእነሱ ይሰማ፣ እነሱ ስለምታከብሩ እውነታ እነሱ ስለሚናገሩ ስለማይዋሹ ብለሽ አመጣሻቸው። ግን ለስንት ሺህ ህዝብ አሳልፈሽ እንደሰጠሽ አውቀሽዋል። የእውነት አያሳዝኗችሁም? በእግዚአብሔር ስም እናንተ ወልደው እናንተን ለዚህ ቁም ነገር አድርሰው ሁለታችሁም ባለትዳር ሆናችሁ፣ ሜላትም የራሷ የሆነ ትዳር ያላት ሴት ናት። ሩታም ይኸው ትዳር ይዛለች። ምን አለ እርቅ ብታወርዱ ምን አለበት በዚህ እድሜያቸው እነሱ እንደዚህ ሰቀቀን ውስጥ ባይገቡ። እንዲህ በዚህ እድሜ ብዙ ነገር ይከሰታል። ደም ግፊት ይመጣል፣ ስኳር ይመጣል። አረ ወገኖች ተዉ ተዉ፣ ለቤተሰቦቻችሁ ዘኑ ተዉ። በቃ የእናንተን ማለት ተዉትና አሁን ቤተሰባችሁን ለማስደሰት ሁለታችሁም ጋር ያለውን ችግር ፈታችሁ ካልታረቃችሁ እናንተ ለእናትና ለአባታችሁ ፍቅር የላችሁም ማለት ነው። እመኑኝ። በቃ እኔ ይሄ ነው የተሰማኝ። ሲተኙና ሲነሱ ሲቀመጡ አስባችሁታል? አእምሯችሁን ጠለፋችኋቸው። ስንት ባለጌ ያለ ያየሁት እዛ ላይ ስንት የሚሳደብ ከፍ ዝቅ እያደረገ የእውነት እኔ አሁን ጉሮሬ ስል የሆነ ነገር እየተናነቀኝ ነው ያው እየተናገርኩ ያለሁት ማለት ነው። ለምን በማንም በማያውቃችሁ ሚዲያ ላይ እንደዚህ አስጥታችሁ ተሰዳቢ እንዲሆኑ ታደርጋላችሁ? ይሄ ሁሉ ችግር የመጣው እናንተ አለመፍታታችሁ፣ እርቅ አለማውረዳችሁ ነው። የወንድ ቤተሰብ የሴት ቤተሰብን ማክበር አለበት፣ አለበለዚያ ጥሩ አይመጣም። ሴቷም የወንዱን ቤተሰብ ማክበር አለባት፣ አለበለዚያ ትዳራቸው ጥሩ አይመጣም። አሁኑን አትዩ፣ ነገ ሌላ ቀን ነው። ተዉ። አሁንም ደግሞ ሌላ መዘዝ ሳይመዘዝ ይኸው በየቀኑ መዘዝ እየወጣ ነው። መዘዝ መዘዝ መዘዝ። አሁኑን የሆነ ነገር አድርጉ በቃ። ኧረ ይሄንን ፕሮግራም የምትከታተሉ ምን ሆናችሁ ነው ድምጻችሁ ጥፍትፍት ያደረጋችሁት? የና አብርሽ አለን አለን የምትሉ የቅርብ ቤተሰቦች ሁላ እየሩታ ለምንድን ነው ሽምግልና የማትገቡት? በቃ ለምን እነዚህ ልጆች በሽማግሌ አታስታርቋቸውም? አሁን እኮ ልክ ስላለ የተደረጉት ነገር ውስጣቸው ስለተቀመጠ እኮ ነው አሁን ይሄ ሁሉ ደረጃ የተዳረሱት። ከዚህ የከፋ ነገር ሳይመጣ አረ እንደው በፈጠራችሁ ይሄንን ቪዲዮዬን ይሄንን የኔ መልእክት ብትችሉ ማድረግ ለሚችል ሰው አድርሱልኝ። በቃ እርቅ እንዲወርድ ሽማግሌ ይግባ እዚህ ቤተሰብ መሀል ቁጭ ብለው ያጠፉትን የተደረገውን ነገር አንድ በአንድ እየተነጋገሩ ጥፋታቸውን ያመኑትም ይቅር እንዲሉ ይቅርታ እንዲጠይቁ መደረግ አለበት። ከዛም በኋላ ይቅር ለእግዚአብሔር ከተባለ ይቅር ለእግዚአብሔር ነው፣ አለቀ። ወደ ሰላም ተመለሱ። የማንም መሳቂያ መሳለቂያ አትሁኑ። ተዉ።
ወይኔ በጣም አሳፋሪ ነው። ሰላም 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 ከውስጣችሁ ሁሉ እንዲጠፋ፣ ቤተሰባችሁ መካከል ፍቅር እንዳይኖር ነው የሆናችሁት። እንዴ አንድ ወቅት ላይ እኮ ሩታና ሜላት እኮ በጣም አንድ ላይ ሆነው የሚያምሩ የሚመሰጋገኑ ደስ የሚሉ እህትማማቾች ነበሩ እኮ። በአጭር ቪዲዮ እንኳን አይተናቸው። ይህን ያክል እንደዚህ ሴጣን ጣልቃ እስኪገባ ድረስ ዝም ትላላችሁ? የቅርብ ወዳጆች ቆይ እኛስ ግድ የለም በዩቲዩብ ስለምናውቃቸው ነው። ለምንድን ነው ቤተዘመድ ዝም ያላችሁት? በቃ እነሱ መካከል እሺ ዲያብሎስ ስራውን እየሰራ ነው እንዲህ የሚያተራምሰው አይደለ? እንዴት የቅርብ አስተዋይ ሰው ይጠፋል? እንዴት የሚገስጽ ሽማግሌ ይጠፋል? እኔ እግዚአብሔርን በጣም ነው የተሰማኝ ወገኖቼ። ይቅርታ እንግዲህ ተሳስቼ የተናገርኩት ነገር ካለ ግን በጣም አዝኛለሁ። ምክንያቱም እኔ አሁን ዛሬ respect ቦታ የሰጠሁት ለእናት ለአባት ነው። ሜላትና ሩታ ወጣቶች ናቸው። አብርሽ ወጣት ነው። ምናልባት የአሁን ላይ ብዙን ላይሰማቸው ይችላል። ግን እነዚህ እናትና አባቶች በዚህ እድሜያቸው የተረጋጋ ህይወት ነው መኖር ያለባቸው። ማዘን የለባቸውም። እንደዛ ለፍተው እንደዛ ደክመው እንደዚህ በሀዘን መልሰው ሲመጡ አልደነገጣችሁም? እንደገና ደግሞ ክፉ ነገር የምትጽፉ ሰዎች ምን አለበት ከህሊናችሁ ብትሆኑ ምን ትጠቀማላችሁ? በቤተሰብ መካከል እኮ ጣልቃ ገብነት መጨረሻው ምንም ለኛ ምንም አይደለም። መጨረሻ ላይ ይስማማሉ፣ እመኑኝ፣ መስማማታቸው አይቀርም። ግን የሆነ ታሪክ ጠባሳ እያስቀመጡን ከማለፋቸው በፊት ቶሎ ይቋጩት ነው የምለው። አይታችኋታል ጂጂ ክያን አይታችኋታል? የጂጂ ልጅ አንድ ሰሞን ጉድ ያስባለ ጆሮ ጭው የሚያደርግ ነበር ሚዲያ ላይ ስናይ የነበረው። አሁን ላይ ምንድነው life ኣቸው? ሁለተኛ ልጇን ስትወልድ እሷን እስከ ማረስ ከስሯ አልጠፋም ብላ ምጧ ሲመጣ ልጄ ምጧ መጣ አላይም ብላ የምትንቀጠቀጥ እናት ሆናን ያገኘናት። እኛ ሚዲያ ላይ የምትሳደቡ ሰዎችስ ህሊና አላችሁ? ቤተሰብ አላችሁ? ትዳር አላችሁ? ልጅ አላችሁ? አያሳዝኗችሁም እነዚህ እናትና አባቶች? በቃ በሁለቱ መካከል ችግር ተፈጠረ። በሁለቱ መካከል ላይ እንደዚህ አይነት ነገሮች ተፈጠሩ። እንደው ማስማሚያውን መንገድ ተው ብሎ መገሰጽን መልመድ ብንችል ምን ይጠቅመናል? እናትና አባት ከፍ ዝቅ አድርገን በመስደባችን ምንድነው የምናገኘው? እኛም እኮ ከእናት አባት ነው የተወለድነው አይደለ እንዴ? በራሳችን የማንፈልገውን በሌላው ላይ አናድርግ። ጉድ ነው ያየሁት ዛሬማ። ስለ እውነት እኔ ደንግጬ መጻፉላ ነው ያቃተኝና አሁኑኑ ይሄ ነገር በእርቅ መስተካከል አለበት። ቤተሰብ ይሄ ነገር እየከረረ እየሄደ ነው። እነዚህ ምስኪን እናትና አባቶች ሩታና ሜላትን ከልጅነት እስከ እውቀት በብዙ መከራዎች፣ በብዙ ስቃዮች፣ በብዙ ነገር ነው ቤተሰብ የሚያሳድገን። እንደዛ ሆኖ ያሳደገን እናትና አባት ዛሬ በእህትማማቾች ጸብ ሚዲያ ላይ እንደዚህ መሆናቸው እንደዚህ መቅረባቸው ለኔ በጣም የቁስል ያክል ነው። በጣም አሞኛል ለኔ። እነ ሩታና አብርሽ እኔ እንጃ ምን ሊሰማችሁ እንደሚችል አላቅም። ሜላትም ደግሞ ሰው ከሚያደርገው ድርጊት አንጻር የሰራው ትክክል ነው ብለሽ ታምኛለሽ? ያሳዝናል። ስለ እውነት ያሳዝናል። እዚህ ደረጃ በመድረሳችሁ እኔ በጣም ነው የማዝነው። አሁንም አልረፈደም። አምስተኛ ስድስተኛ ስህተት ሳትሰሩ ቶሎ ብላችሁ ያጠፋችሁት እመኑ ጥፋታችሁን፣ ስለ እግዚአብሔር ብላችሁ ማለት ነው፣ ስለ ሰው ብላችሁ አይደለም። ከዛ ይቅርታ ጠይቁ፣ ይቅር ተባባሉ። ከዛም በኋላ ጠላትም ወዳጅም ወዳጅም ደስ ይበለው ጠላትም ይፈር። በእግዚአብሔር ስም ኡፍ እኔ እውነት በጣም ከብዶኛል ቤተሰቦቼ። በቃ እኔ ከዚህ በላይ ብዙ አልላችሁም። እንግዲህ ይህን ቪዲዮ የምትሰሙ ይህንን የኔን መልእክት የምትሰሙት ወንድሞች በእግዚአብሔር የቅርብ የሆናችሁ በቃ በቤተሰብ መካከል ሽማግሌ ገብቶ ቁጭ ተብሎ ይሄ ነገር ይፈታ ተቀራርበው እነዚህ ልጆች ከአጭር ወራት በኋላ ሰርግ ሊሰርጉ ነው። የትኛው ደስታቸው ነው ሰርግ የሚያከናውኑት? እናት አባት እንደዚህ ሆነው እናት አዝና አባት አዝኖ፣ ኧረ በእግዚአብሔር ለአንድም ቀን አዝነው እንዲያድሩ አትፍቀዱላቸው እንዴ! በቃ ይህንን የእናት አባቶቻችሁን ሀዘን የማትወዱ ከሆነ ሩታና አብርሽ እንዲሁም ደግሞ ሜላት እግዚአብሔር ምስክሬ ነው። ይህንን እርቅ ባጭር ጊዜ ውስጥ መላ ትሉታላችሁ፣ መፍትሄ ትፈልጋላችሁ። በቃ አለበለዚያ ግን ችግሩ እናንተ ጋር አለ ማለት ነው። እኔ ከዚህ በላይ ማለት አልችልም። ክቡራትና ክቡራን የቻናሌ ቤተሰቦች ሰላም አምሹልኝ። በቃ አሁን ለዛሬ ይሄ ይበቃኛል። ቸር ቆዩኝ። Bye bye።